በዓመት 75 ሺ ቶን በቀን ደግሞ 250 ቶን የስንዴ ምርትን በግብአትነት በመጠቀም ፓስታ፣ መኮረኒ፣ ብስኩትና የዳቦ ዱቄት በማምረት ለገበያ እንደሚያቀርብ ይጠበቃል። በቀጣይ አንድ ዓመት ውስጥ ወደ ስራ ሲገባ በቀድሞ አጠራሩ ጥረት በአሁኑ ደግሞ በንጋት ኮርፖሬት ስር የሚገኘው ማዕድ የምግብ ማቀነባበሪያ አክሲዮን ማህበር ፕሮጀክት በደብረ ማርቆስ ከተማ 86 ሺህ ካሬ ሜትር መሬት ላይ ከ9 ዓመታት በፊት ባለዘርፈ ብዙ ፋብሪካ ለመትከል ስራው ቢጀመርም በተለያዩ ምክንያቶች ሲጓተት ቆይቶ አሁን ሙሉ አቅሙን በመጠቀም ወደ ስራ ለማስገባት እየተሰራ ይገኛል።
ፋብሪካ ውስጥ ሊተከሉ የሚገቡ ነገሮች መጥተዋል። ከ company ዎች ጋር ንግግር እያደረጉ ነው። የነበረበትን የፕላን ችግር ተፈቶ ወደ ግንባታ የተገባበት ሂደት ነው። አሁንም ቢሆን ግን ፕሮጀክቱ ሰፊ ክትትል የሚፈልግ ነው።
ፕሮጀክቱ እስከ ዛሬ የተጓተተበትን ምክንያቶች ያብራሩት የንጋት ኮርፖሬት ዋና ስራ አስኪያጅ ከ2018 ወዲህ የልማት ባንክ ብድር 75% የሚሆነው ወቅቱን ጠብቆ ባለመለቀቁና የግንባታ ዲዛይን ለውጥ በማጋጠሙ እንዲሁም በሌሎች ምክንያቶች መጓተቱን ገልጸዋል።
Inflation ኑን consider ያደረገ፣ የተለወጡ ሁኔታዎችን ግምት ያስገባ የዋጋ ጥናት እና የ feasibility ጥናት መደረግ ነበረበት። እሱ ተደርጎ originally ወደ 965 60 ሚሊየን ብር ነበር የተፈራረምነው የፕሮጀክቱ ወጪው የሁለታችንም። አሁን ግን ወደ 1.5 ሚሊየን አድጓል፣ ቢሊየን አድጓል። ስለዚህ ይሄን ለማስፈቀድ የወሰደው ጊዜ አለ። ይሄ reappraisal ሂደት ጊዜ ወስዷል። ገንዘብ ማግኘት ነበረብን። ከኛ በኩል የሚፈለግብንን የ equity መዋጮ እንደ ባለሀብት 25% ማዋጣት ነበረብን፣ አዋጥተናል። ከልማት ባንክ በኩል ግን በአዲሱ reappraisal መሰረት 75% ለማዋጣት መጀመሪያ reappraisal ኡ መጨረስ ነበረባቸው እና አብዛኛውም reappraisal ውስጥ ታሳቢ የሚደረጉ ነገሮች ከውጭ ሀገር የሚመጡ እቃዎች ስለሆኑ አዳዲስ ፕሮፎርማዎችን ለማግኘት በነበረው አጠቃላይ ዓለም አቀፍ ሁኔታ፣ የኮሮናው፣ የቢዝነስ መቀዛቀዝ በአጠቃላይ እነዚህ የወሰዱት ጊዜ ነበረ። እነዚህን ጨርሰናል።
አሁን የግንባታው ሂደት እየተፋጠነ ስለመሆኑና በቀጣይ ጥቂት ወራት ውስጥ የሙከራ ምርት እንደሚጀመርም ነው የተገለጸው።
ሁለት ፋብሪካዎች ናቸው እንደምታዩት። ይሄኛው አሁን እያለቀ ያለው የፓስታ፣ የመኮሮኒና የብስኩቱ ነው። እሱ ግንባታ እስከ ሰኔ መጨረሻ ያልቃል። ከሰኔ እስከ መስከረም ባለው የ commissioning ስራ ይደረግለታል። ከጥቅምት በኋላ ወደ production ይገባል ብለን ነው እየሰራን ያለ ነው። ይሄን ለማድረግ ብዙ ስራዎች አሉት። የመብራት፣ የውሃ እና የግብአት ጉዳዮች critical ናቸው። እነዚህ ላይ በሚቀጥለው 6 ወር ብዙ ስራ መስራት ይጠበቅብናል።
የማዕድ ምግብ ማቀነባበሪያ ባለድርሻዎች የአካባቢው ነዋሪዎች እንደመሆናቸው ፋብሪካው ወደ ስራ ሲገባ የአርሶ አደሩ ተጠቃሚነት የሚረጋገጥበት በመሆኑ በቀጣይ የክልሉ መንግስት ትኩረት እንደሚያደርግበት ይጠበቃል። የክልሉ ምክር ቤት የበጀት የፋይናንስ ጉዳዮች ቋሚ ኮሚቴና የምክር ቤቱ አፈ ጉባኤ ዛሬ ማቀነባበሪያው ያለበትን ደረጃም ተመልክቷል።
በዚህ ዙሪያ ያሉ አርሶ አደሮችን በጉጉት የሚጠብቁት ግዙፍ ፕሮጀክት ከመሆኑ ጋር ተያይዞ ፕሮጀክቱ ቶሎ ማለቅን ይሻሉ። ተጠናቆ ወደ ልማትና ማምረትን መግባት ይፈለጋል። ከዚህ አኳያ ኮርፖሬቱ እያደረገው ያለው የቅርብ ድጋፍና ክትትል የሚበረታታ ነው። ይሄን አጠናክሮ የእለት ተዕለት ክትትል ድጋፍ በማድረግ ቀጣይ ወደ ልማት ለማሸጋገር ያስቀመጡት አቅጣጫ አለ። እንግዲህ የፊታችን መስከረም ጥቅምት ወደ የሙከራ ማምረት እንደሚጀምር ሰምተናል። እኛም ይሄን በያዙት የጊዜ ገደብ እንዲጠናቀቅ፣ ምናልባትም ችግሮች ሊገጥሙ ይችላሉ በመካከል ከማሽን ተከላ ጋር ተያይዞ፣ ሌሎችም አሁን ከገንዘብ ጋር ተያይዞ የሚገጥሙ ችግሮችን የ stakeholder ኦችን በማግኘት በየቀኑ ክትትል ድጋፍ በማድረግና በመወያየት ከእለት ከእለት ችግሮችን እየፈቱ በመሄድ ወደ ማምረት መሸጋገር አለበት።
ቋሚ ኮሚቴው የክልሉን ሕዝብ ተጠቃሚ የሚያደርገው ይህ ፕሮጀክት በተቀመጠው እቅድ መሰረት ስራዎች የተከናወኑ መሆናቸውን የሚከታተል መሆኑን ነው አጽንኦት የሰጠው።
Shareholder ኦቹ አርሶ አደሮች ናቸው። የምስራቅ ጎጃም አርሶ አደር፣ የምዕራብ ጎጃምና የአዊ አርሶ አደሩ shareholder ናቸው። ይሄ ፕሮጀክት የሚለየው ከሌላው shareholder ኦቹ አርሶ አደሮች ናቸው። ስለዚህ የህዝብ ስለሆነ ነው ስንወያይበት የነበረው። ተጠሪነቱ የመጣው ግን ሪፎርሙ ጋር ተያይዞ በዚህ አመት እንደዚህ ነው የመጣው። ብዙ ረጅም ጊዜ የቆየ አይደለም። አሁን ከመጣበት ጊዜ ጀምሮ ግን አንዱ የምናደርገው እቅዶችን እናያለን።
ለህዝቡ ካመጣው ፋይዳ አንጻር እኛ የህዝብ ተወካዮች ነንና any ፕሮጀክት የምናየው የህዝቡ ተሳታፊነትና ተጠቃሚነት ምን ያህል ነው የሚለውን ነው። የህዝብ ተወካይም ስለሆንን የምንወጣውና ክትትል የምናደርገው ቋሚ ኮሚቴዎች አሉ። በቋሚ ኮሚቴዎች አማካኝነት ነው። ሪፖርቶችን እናዳምጣለን። የመስክ ምልከታ ነው አሁን እያደረግን ያለነው ፕሮጀክቱ ላይ። ቀጣይ ደግሞ በዚህ ጉዳይ ላይ መክረው ምክር ቤቱ አቅጣጫ ያስቀምጣል።
ማዕድ የምግብ ማቀነባበሪያ ወደ ስራ ሲገባ የስንዴ አምራች ከሆነው የምስራቅ ጎጃም፣ አዊና ምዕራብ ጎጃም ዞኖች በቀን 250 ቶን ስንዴን በግብዓትነት ይጠቀማል።